የኢፌዴሪ መከላከያ ሰራዊት አክሱምና አድዋን ሙሉ በሙሉ እንዲሁም የአዲግራት ዙሪያን መቆጣጠሩን ትናንት ማምሻውን መዘገባችን ይታወሳል። ሰራዊቱ ወደ አዲግራት ከተማ እየገሰገሰ እንደሚገኝ የአስቸኳይ ጊዜ አዋጅ የመረጃ ማጣሪያም አስታውቀዋል። የጁንታው ኃይል መንገዱን በዶዘር ቆርጦና አስፓልቱን አበላሽቶ በቦታው መካከል መከላከል ቢያደርግም በምዕራብ ግንባር የህወሓት ጁንታ ድል እያደረገ ያለው የመከላከያ ሰራዊት ሰብሮ መግባቱ ተገልጧል። አያሌ የጁንታው ተዋጊዎችም እጃቸውን ሰጥተዋል። ከመከላከያ ከድተው ከጁንታው ጋር ሆነው ሲዋጉ የነበሩ ወታደሮችም እንደሚገኙበት ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢፌዴሪ መከላከያ ሰራዊት indoctrination ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ በቀጥታ የስልክ መስመራችን ላይ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። እንደምን ዋሉ ጀነራል?
ሰላም።
ደህና ነኝ። እንግዲህ የኢፌዴሪ መከላከያ ሰራዊት ሕግን በማስከበሩ ስራ በጣም ቁልፍ የሆኑ አክሱምንና አድዋ የመሳሰሉ ከተሞችን ሙሉ በሙሉ መቆጣጠሩ ለቀጣይ ጉዞ ምን ፋይዳ ይኖረዋል? ሜጀር ጀነራል።
እንግዲህ እነዚህ ቦታዎች እንደሚታወቀው ከፍተኛ ተራራና የተለያዩ ጉብታማ መሬቶች እና ለተኩስና እንቅስቃሴ እጅግ ጥንቃቄ የሚጠይቁ ቦታዎች እና በርካታ ህብረተሰብ የሰፈረባቸው ትላልቅ የልማት ተቋማትም ያሉባቸው ቦታዎች ናቸው። ከዚህ ባለፈም ለመቀሌ አማካይና center የሆኑ የተለያዩ አቅጣጫዎች ተከትለው ወደ መቀሌ ማምራት የሚያስችሉ መንገዶችም ያሉባቸው ቦታዎች ናቸው። ስለዚህ የእነዚህን ቦታዎች ከጁንታው መንጋጋ አውጥቶ የኢፌዴሪ መከላከያ ሰራዊት በቁጥጥር ስር ማዋል ለቀጣይ ለመጨረሻው ማጥቃት የበለጠ ምቹ ሁኔታዎችን የሚፈጥሩለት ተጨማሪ ድሎች ናቸው።
ትህነግ የመሰረተ ልማቶችን ማፈራረሱ በተለይ ቆምለታለሁ ከሚለው ህዝብ አንጻር ምን አንድምታ ይኖረዋል ጀነራል?
እንግዲህ የጁንታው እና ስግብግቡ የትህነግ ቡድን መነሻው የህዝቦችን መብት በኃይል ረግጦ የራሱን የስልጣን ጥማት ለማረጋገጥ ስለሆነ የዚህን መደባዊ ባህሪ ይዞ የቆመ ጽንፈኛ ኃይል ስለሆነ የህዝቦች ልማትና የህዝቦች ደህንነት ለሱ አጀንዳው አይደለም። ይህም እስካሁን ባካሄድንባቸው ውጊያዎችና በወገን ኃይል ቁጥጥር ስር የዋሉት ቦታ ላይ ያሉ ህዝቦች ሁሉ እየመሰከረ ያለበት ነው። በርካታ አስፋልቶችን ቆራርጦ አበላሽቷል። በብዙ ወጪ የተገነቡ ድልድዮችን አፈራርሷል። አሁን ላይ ደግሞ አክሱም ዓለም አቀፍ አየር ማረፊያውን ከጥቅም ውጭ አድርጎ አውድሞ ነው የሄደው። ይሄ የሚያሳየን የህዝብ ጸረ ህዝብ ተግባሩ ጽንፍ የወጣ መሆኑንና ከአብራካቸው የወጣውን የትግራይ ወላጆች ሳይቀር በህይወታቸው ላይ የፈረደ ኃይል ነው። ይህን ድርጊት ሲፈጽም መንግስት በአሁኑ ሰዓት እዛ ያለውን ህዝብ ለመርዳት የተለያዩ የሕክምናና የምግብ ማቴሪያሎችን አዘጋጅቶ በአየር አክሱም ላይ በማሳረፍ ከአክሱም ደግሞ በመኪና ለተለያዩ የአካባቢው የተቸገሩ ህብረተሰብ ለመርዳት እያሰበ ባለበት ሰዓት ላይ ይህ እርዳታ እንዳይደርስ በህዝቦች ህይወት ላይ የፈረደ ኢሰብአዊ የሆነ ድርጊት የፈጸመ ከሃዲ ኃይል መሆኑን በግልጽ አውጥቶ ያሳየ ነው።
ህግ በማስከበርና የህልውና ዘመቻው የጁንታውን ቡድን በቁጥጥር ስር ለመዋል የሰራዊቱ ቀጣይ ተግባራት ወይም እቅዶች ምንድን ናቸው?
እንግዲህ የሰራዊቱ ግዳጆች ይህን ጁንታ ኃይል ከህዝቡ ነጥሎ በመምታት የህግ የበላይነትን ማስከበርና ያን አካባቢ ሙሉ በሙሉ ሰላም ማድረግ ነው። ይህንን ሲያደርግ የአካባቢው ህብረተሰብ እንዳይጎዳ፣ ንብረት እንዳይወድም በከፍተኛ ጥንቃቄ እየተካሄዱ ያሉ ኦፕሬሽኖች ናቸው። እንደምታውቀው አክሱም ከተማ ከፍተኛ የሆነ የቱሪስት መዳረሻ ነች። የሀገሪቱ ትላልቅ ቅርሶች ያሉባት ነች። አድዋ ደግሞ ከአሁን በፊት ሊወሩን የመጡ ባዕዳኖችን አሳፍረው የመለሱባት ታሪካዊ ቦታ ነች። እነዚህ ሁለት ታሪካዊ ቦታዎች ላይ በርካታ ህብረተሰብ አለ፣ ተቋማቶች አሉ። እነዚህ ህዝቦችና ተቋማቶች እንዳይጎዱ በጥንቃቄ እያንዳንዷን እርምጃ የፈጸመንበት ነው። ሁለተኛ አድዋ የኢትዮጵያ የታሪክ ማህደር በጎልዳማ ቀለም የተከተመባት ወደፊትም የእኛን ሀያልነት ነጮቹ ሳይቀሩ የምትመሰክር ታሪካዊ ቦታ ነች። በጣም የሚገርመው እነዚህ ከዚህ ቦታ ላይ የተወለዱ የጁንታው ዋና የዘረኝነት ጽንፉን እስከ መንደር ከፋፍለው ያሉ በርካታ መሪዎች እዚህ ጁንታ ውስጥ ያሉ ነው። በዚህ ቦታ ላይ እነሱ ያሰለፉት ኃይል መሰበሩ የነዚህ የጁንታው ቡድን አከርካሪ መበጠሱን ያሳያል። ይህ ደግሞ ለቀጣይ የማጥቃት እና ለመጨረሻው ምዕራፍ ውጊያችን እጅግ በጣም ወሳኝ ነው። በኦፕሬሽን በውጊያ ህግ most of አሁን የማዛባቱ ስራ መጠናቀቁን ነው የሚያሳይ። ምክንያቱም በርካታ ኃይሉ ተመቷል፣ ከበባ ውስጥ ገብቷል፣ ከህብረተሰቡ ተነጥሏል። ስለዚህ ከብዙ በኋላ የሚቀረው እዛ ጉድጓድ ውስጥ ያለውን ጁንታ ከገባበት ጉድጓድ አውጥቶ ለህግ ማቅረብና ሙሉ በሙሉ አካባቢ ነጻ ማድረግ ስለሆነ የዛሬው ድል ለዚህ ስራ እነ አዲግራት፣ እነ አድዋ እና አካባቢ ያለው ወታደራዊ መሬቶች ወሳኝ እና ለቀጣይ ድላችን እጅግ በጣም አስፈላጊ ቦታዎች ናቸው።
የኢፌዴሪ መከላከያ ሰራዊት indoctrination ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ በአማራ ቴሌቪዥን በቀጥታ ተገኝተው ለሰጡን አጠር ያለ ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።
አመሰግናለሁ።